ሰላም እንደምን አላችሁ ተመልካቾቻችን፣ በዚህ ሰሞን ያገኘናቸው መረጃዎች ወደ እናንተ እናደርሳለን። ለዚህ YouTube channel አዲስ ሆናችሁ subscribe በማድረግ ቤተሰብ ሆኑ። ያላችሁን ሀሳብ አስተያየት በሀሳብ መስጫ ሳጥን ላይ ጻፉልን።
ከወጡ አልበሜ በላይ የጠበቃችሁ ሰዎች ሚስጥሩ ይሄ ነው። በቃ የማቀውን ፍልስፍና የማቀውን ሀሳብ ለሚሰሙኝ ለሚያዳምጡኝ ሰዎች ሰራው። የገባቸው ልል የፈለግኩት ነገሮች ተረድተውታል። አንዳንድ ሰዎች ግን ሀሳብ ሰጥተዋል። እውነቱ ይሄ ነው ማለት ነው።
የአቤል ሙሉጌታ ቅኔ የተሰኘ የዘፈን አልበም በ2 ቀን ውስጥ ዩቲዩብ ላይ ወደ 500 ሺህ እይታ አግኝቷል ማለት ነው። ለዚህም ደግሞ አመሰግናለሁ ህዝቦች ሆይ፣ በጣም እወዳችኋለሁ። አስባችሁ ለእኔ ትልቅ ቦታ ሰጥታችሁ ላደመጣችሁ በሙሉ አመሰግናለሁ። ይሄ እናንተ ባትኖሩ ቀላል ነገር አይደለም። ወደ 500 ሺህ እይታ በ2 ቀን ውስጥ ማግኘት ችያለሁ። ለእኔ ይሄ በጣም ትልቅ ስኬት ነው ብሏል። ይሁን እንጂ አንዳንድ ሰዎች በ social media ላይ ከሱ ተቃራኒ ብዙ ነገሮችን ሰው እንዳይለት እየጻፉ ይገኛሉ። ፎቶን እየለቀቁ የተለያዩ ነገሮች እያደረጉ ለእሱ ስለቁ፣ እሱን ለመቃወም ስለቁ፣ ነገር ግን ደግሞ እውቅና አግኝቶ እሱ more ብዙ ሰዎች ምን አይነት ዘፈን ለቆ ይሁን ብሎ ገብቶ እያዩ ይገኛል ማለት ነው። በአጭር ጊዜ ውስጥም ብዙ እይታ እያገኘ ይገኛል ማለት ነው የለቀቃቸው ዘፈኖች። እኔ ግን ለአቤል አንድ መልእክት አለኝ። መልእክት ምንድን ነው? እንግዲህ እሱ አሁን ብዙ ሰዎች እየተቃወሙት ያሉት ዘፈን ስለሰራ ምናምን ሳይሆን ከዚህ በፊት ያለው ፖለቲካዊ በአቋሙ ነው። በፖለቲካዊ አቋሙ ነው። መንግስትን ይደግፋል፣ ለመንግስት ያሽቃብጣል ምናምን የሚሉ ሰዎች አሉ። ለምንድን እንደዛ የሚያደርገው? መንግስቱን ህዝቡን እየጨፈጨፈ ስርዓቱ ምንም ትክክል ያልሆነ ስርዓት ሆኖ ሳለ እሱ እንዴት ነው በዚህ ደረጃ ለመንግስት የሚያሽቃብጠው ብሎ ነው እንግዲህ ይህንን ዘመቻ የከፈቱበት። እኔ ግን አንድ መልእክት አለኝ ዛሬ። መልእክቴ ምንድን ነው? ዘፈን ሁሉ ነገር ኃላፊ ነው። ፖለቲካም ኃላፊ ነው። በተለይ የኢትዮጵያ ፖለቲካ ደግሞ ምንም እንትን ነገር ነው። ዛሬ ይሄ ነው ከተባለ ነገ የማይጨበጥ የማይያዝ ነው። ወዴት እንደሚሄድ ራሱ አቅጣጫ የሌለው political system ስለሆነ እኔ ከፖለቲካም ከምናምንም ነፃ ነኝ። ግን አቤልን ዛሬ አንድ ጥሪ አቀርብለታለሁ። ዘፈን ተው፣ እንደውም አትዝፈን ያሉትን በቃ አትዝፈንላቸው፣ ተው ዘፈን። እና ምን ላርግ፣ ምን ሰርቼ ልደር፣ በምን ልተዳደር ካልክ ደግሞ ና ወደ ጌታ ና፣ ወደ ክርስቶስ ና። በእውነትም እኔ ከዚህ በፊትም ያው ጌታን ተቀብሎ ነበር ተብሎ ነበረ። ምን ያህል እውነት እንደሆነ አላውቅም። አሁንም ገና ጊዜ አለ። ተው ዘፈን ተውላችሁ እና ከዚህ በኋላ አንተ ዘመንን በሙሉ ለጌታ ኢየሱስ ክርስቶስ በቃ እየመሰከርክ እየዘመርክ ኑር። ያኔ ተቃውሞ ቢኖር ራሱ ከአንተ ጋር ያለው ሁሉም ነገር ስለሚበልጥ ምንም ነገር አንዳች ቢያስፈራ ነገር የለም ማለት ነው። ማንም ከምንም ነገር ተቃውሞ ገጠመ አልገጠመ ምንም ማለት አይደለም። ስለዚህ እኔ አሁን ዛሬ ለአንተም ማስተላልፈው ወደ ጌታ ና፣ ና ጌታን እመን፣ ጌታን አገልግል። ጌታ ይፈልጋል፣ ይወድሃል ልል እፈልጋለሁ ወንድሜ። የሰው ፍቅር ሁሌም ከንቱ ነው። አንዴ ሰው ከፍ ያደርጋል፣ አንዴ ደግሞ ዝቅ ያደርጋል። ጥሩ ነገሮች ስትሰራ፣ ገነህ ስትታይ፣ ስትታወቅ፣ ገንዘብ ስታገኝ፣ ክብር ስታገኝ ወይ ስልጣን ስታገኝ ብዙ ሰዎች ይወዱሃል፣ ስላንተ ያወራሉ። በቃ በየመስሪያ ቤቱ፣ በየሻይ ቤቱ፣ በየሆቴል፣ በየምናምን ምናምን በቃ ሰው ስላንተ ያወራል ምናምን። እንደዛም ደግሞ ክፉ ነገር ከገጠመ ወይም ደግሞ የሆነች ትንሽ ነገር በቃ ከሆንክ ወይም ደግሞ ገንዘብ ካጣ ወይ ከስልጣን ከወረድክ ወይ ነገር ከሆንክ ብቻ ይህን ነገር ከደረሰብህ ሰው በዛው ልክ እሱ ሰው ነው እንደ ምናምን እያለ ስላንተ መጥፎ ነገር ያወራል ማለት ነው። የሰው ፍቅር ሁሌም temporary ነው ወይም ደግሞ በቃ ከንቱ ነው፣ ይሄ ጊዜያዊ ነው። ብዙ ሰው የሰው ፍቅር በቃ አንዴ ሰው ከፍ ያደርጋል፣ አንዴ ዝቅ ያደርጋል። ግን ሁሌም ደግሞ በምንም አይነት ሁኔታ ውስጥ በቃ ለእኛ ጥሩ አስተሳሰብ ያለው፣ ሁሌም ስለኛ ጥሩ የሚያስብ፣ ለእኛ ከውድቀታችን በላይ ለእኛ መነሳት፣ ማደጋችን፣ መለወጣችን፣ ጥሩ ነገራችን የሚያስብ ደግሞ እግዚአብሔር ብቻ ነው። እና ለዛ ነው እኔ አቤልዬ አሁን ሰው ከዚህ በፊት ስላንተ ጥሩ ነገር አውርቶ ሊሆን ይችላል። የሚወዱ ሰዎች ናቸው። ከዚህ በፊት እንወደዋለን የሚሉ አድናቂዎች ናቸው። ዛሬ ደግሞ አንተን እየተቃወሙ ያሉትና የሰው ፍቅር ሁሌም ከንቱ ነው እና ሰውን ማስደሰት አይቻልም። ስለዚህ እኔ በተቻለ መጠን በቃ ከዚህ በኋላ ዘመንን በሙሉ ለእግዚአብሔር ስጥና እግዚአብሔር አገልግል። እሱ ብቻ ነው ሁሌም ታማኝ አምላክና በየትኛው ሁኔታ ውስጥ ለኛ ሁሌም ቢሆን የሚያፈቅረን፣ የሚወደን፣ ለእኛ የሚያስብ፣ ሁሌም በቃ በአንዱ ልጁም ደግሞ የወደደን እግዚአብሔር ብቻ ስለሆነ በእግዚአብሔር እመንና ዘመንን በሙሉ እሱን እያገለገልክ ኑር ለማለት እፈልጋለሁ። ለዚህ YouTube channel አዲስ ሆናችሁ subscribe በማድረግ ቤተሰብ መሆናችሁ እንዳትረሱ። ሰላም ሁኑልኝ።